ከመቼውም ጊዜ በላይ ብዙ ለማለት ፈልጌ ነበር፣ ግን በጣም ጥቂት ነው ያልኩት። በጣም ነው የተሰማኝ፣ ግን ዝምታን መረጥኩ።
ማታ አብርሽ ላይ ገብቶ ነበርና በጣም የታዘብኩትና በጣም ሰውን የናቀበትና የቲክቶከሮችን እንደስ ያልቆጠረበት time ማታ ነበር። የመጣው ለራሱ ሀጃ ነው እንጂ ያው መልስ ለመስጠት አልነበረም። እና ብዙ ሰው የጠበቀው መልስ ሊሰጥ መስሏቸው ነበር እና እሱ ግን ያው ለሆነ ወንድማችን ታሞ አይኑን ለማሳከሚያ ፈልጎ ነው የመጣው እና ወንድማችንን ስላቀረበው እኔ ደስ ብሎኛል። ወጣት ልጅ ነው፣ ነገ ሰው የሚረዳ ልጅ ነው። ምንም ችግር የለብኝም። ነገር ግን የመጣበት ሰዓቱ በጣም አስቸጋሪ፣ እኛ በጣም ወደ ስበት ተብላላበት ሰዓት ላይ የዛ አይነት ነገር ማምጣት የለበትም ነበር እና በጣም ነው የሚንቀው። ምን አገባቸው ማን ናቸው ብሎ የሚያስብ እንደሆነ ነው የገባኝ እኔ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ግሪሶች ሰላም ሰላም እያለሁ እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው። ዛሬ እንግዲህ አብርሽ ከእህትናው ከወንድሙ ጋር ፈታ ብሎ ቪዲዮ ሊለቅ ይመስለኛል። እንደዛም ሆኖ ለመጣ እኔ ምንም ችግር የለብኝም። ግን ሩታ አለመኖሯ ቅር ይለኛል እንደ audience ማለት ነው። ሩታ ማለት በዚህ ሰዓት ላይ በጣም ሰው የሚያስፈልጋት እና በጣም ከጎኗ ሰው ያስፈልጋታል። ሴት ነን፣ እንደ ሴት ስናስብ ማለት ነው። አሽቃብጥ ያችም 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 ብትመጣ ዞሮ ዞሮ አብርሽ ህይወት ውስጥ ምንም የምታደርገው ነገር የለም። እንደ ሩታ አይነት ንግስት ሚስት መቼም ያገኝ ብዬ አላስብም። እና ነገሮች ይስተካከላሉ። ነገር ግን እንዴት ሰዎች አብሮ አብሮ የበላ የጠጣ እንዴት ትዳራችሁን ለመበጥበጥ ይነሳል? እንዴት ሩታ ማለት ለአቢላ እና ለብሩክ አይታችኋል እንግዲህ እንደ ወንድም ተቤት ውጪ አብርሽ ትክክል አይደለም እያደረገ ያለው ሂጂ ብሎ የፈቀደላት አቢላ ሻንጣ ይዞ ያወጣው አቢላ ነው ሩታን ከቤት። ዛሬ ላይ ግን ሌላ ሴት አምጥቶ ማጣበስ እንደገና ያይ ሳይገርመን ደግሞ ትናንትና ሄርሜላ ትክክል ናት፣ አብርሽ ከዚህ ሰዓት ሰው ያስፈልገዋል፣ ሄርሜላ ናት ለሱ ሳቅ የመለሰችው ብሎ ሲከራከርላት፣ እናንተ ጓደኛ ማለት እንደዚህ ነው እንዴ? የውስጣቸውን ችግራቸውን የሚያውቅ ሰው በአደባባይ ግልጽ አድርጎ ህስድናው ምቀኝነቱን ሩታንና አብርሽ አብረው እንዳይሆኑ የሚፈልግ ቁጥር አንድ አቤላ ነው። ምንም ሄርሜላ ምንም ታርግ ምንም አይመለከተኝም፣ ግን ቁጥር አንድ የመጀመሪያ ያመጣው አቤላ ነው። አቤላ ተጠያቂ ነው ከሩታ ህይወት። ሲቀጥል ደግሞ ማታ በጣም ብዙ ሰው ሩታ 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 ይላል። Family በሩታማ በጣም ነው አብርሽ የሚቀነው። በእውነት ስሟን እንኳ ለማንሳት ስለ ሌላ ሰው አትጠይቁኝ ነው ያለው። ስለ ሌላ ሰው አትጠይቁኝ አለ። ሌላ ሰው ሆነች ሩታ በአንድ ጊዜ ማለት ነው። የመጣሁበት ለወንድማችን ነው እንዳትጠይቁኝ ነው ያላቸው። የንቄቱ ደግሞ መልስ እንኳ አይሰጣቸውም። በእውነት commentator ኦቹ ነው ሩታ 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 የሚሉት just የገቡት የወንድ አምላኪ ነበሩና ስለ ሩታ ስም አልጠሩም። መሩ የምትባል ልጅ አለች አንዲት፣ እኔ ሲሆን አላውቃትም። በነገራችን ላይ audience ናት። ነገር ግን ንግግሯ ገዝቶኛል። ለእኛ ክብር የለህም፣ ክብር ከቀረ ምን ዘመን ምን አድርገን ነው ምን በድለን ነው እኛ ፎቶ ማሽከርከር እና ፎቶ ማሽቃበጥ እንጂ ምን የሰራ ነው ስራ አለ ለእኛ ሊገባን ነው መሰጠን ነው። ጭራሽ ክብር የለህም፣ የድሮ ክብር ወይ ቀረ ነው ያለችው። እና ትክክለኛ ነው ጠየቀችው ጥያቄ መልስ የለም። ሰምቶ በዝና ያፈሰሰው ይህ መጣው እሱ ሲጀመር ሰው ብር ልመና ነው የመጣው። ለታመመ ሰው ምንም እንደሰራ ምንም እንዳልሰራ ነው የሆነው። እና እንደ ውድ family እኛ በጣም አሽቃባጭ ነን ብዬ ነው ያሰበው የተረዳሁት። እንደ audience አሽቃባጭ የለም፣ እንደ ቲክቶከሮች አሽቃባጭ የለም። ግን እንዴት ተናቁ ገብቷቸዋል። በጣም የተናደዱት ጭራሽ guest ውስጥ እንዲቀመጡ ማን አስገባቸው? ለምንድን ነው አልፈልግም፣ ማንንም አልፈልግም ነው ያለው። ማንንም ሰው TikToker አልፈልግም ሲል ክርም እያዳመኩ ነበር። የመጀመሪያ ሲገባ ነበርኩኝ። ከዛ እስኪ ላይ ብላ አስተላልፈው አላስተላልፈው እያልኩ ማለት ይደብራል። አመት 2 አመት በአብርሽ ሩታ እያልን ስናሽቃብጥ ኖረን ዛሬ ላይ የእሱ መልሱ ትክክል አልነበረም እና ኧረ ይሄንማ ሰው አይስማው ብዬ ዝም ብዬ አልፌው ነበር። በኋላ ነው ቀንጨብ አድርጌ ላይ ያስተላለፍኩት። ላይ ያን ስትሰሙ ያማችኋል በእውነት። ተለምኖ እዚህ ተይዞ እንዳታዋርደኝ በእናትህ በአባትህ ተብሎ ያስቀምጣቸውም እንዳወሩ አልፈቀደላቸውም። እና የሰው ልጅ እንዴት ነው አብሮ ይህን ሁሉ ዓመት እኛ እኮ አሁን እና አብርሽና ሩታ ህይወት ውስጥ እንዳለን ነው የሚገባን እኛ። ነገር ግን ውሸት ነው። አብርሽ እያስመሰለ ነበር ከሁሉም ጋር፣ ጭራሽ ክብር የለውም። የሩታን ክብር እንላለን። ሩታንማ ካላስ ዕቃቃ ጨዋታ ተጫወተባት፣ አረገዘ፣ ጣላት፣ ልጅ ይዛ ገሸሽ አለች። በቃ በእውነት። እና ዛሬ ሊያሽቃብጥ ደግሞ ከወንድሞቹ ጋር መጥቷል። ይምጣ፣ ደስ ይበለው፣ ወንድማችን ነው። ነገር ግን የሚያደርገው ድርጊት ሰው የናቀበት time አብርሽ ድሃ ሲጠግብ ዓይን የለውም ይባላል እና እውነት በጣም ነው አና ያረገው፣ በጣም ነው አና ያረገው። ግን ይወርቃል። በእውነት የሰው ልጅ ይወዳቸዋል፣ ይጠላቸዋል። እና አቤላና ብሩክ ደግሞ በሩታ ላይ የሚያደርጉት ዘመቻ በጣም ነው የሚያስጠላው። ምንም ያላረገቻቸውም እሷ በቃ እንዲህ አይነት ሴት እያመጣ በላዋ ላይ እየደራረበባት ስለሆነ በቃ ህይወቴን ልኖር አያስፈልገኝም፣ በዛብኝ፣ ሁልጊዜ አንድ አይነት ነገር ነው የሚመጣብኝ ነው እንጂ ያለችው ሌላ ነገር ምን አደረገች? ልጅ ነፍሰ ጡር ናት፣ በፈጣሪ ተይዛለች። እናንተ ጓደኛ ማለት አብሯችሁ ያወቃችሁ ራሳችሁ እስኪ ስራ ለራስ ህይወት ልቀላቅልባችሁ። እኔ አሁን በሰው ሀገር ስኖር በጣም ምርጥ ምርጥ ጓደኞች አሉኝ። የምሰራውን የምበላውን ሁሉ ነገር ያውቃሉ። እስከ ኢትዮጵያ እስከ ዱባይ የኔን ማንነት ያውቃሉ። አሁን ጓደኞቼ ጓደኛ ማለት ከጎኔ ሆኖ የሚያጽናናኝ ሁሉ ነገር የነገርኩት ዝውር ብሎ ሌላ ሰው አምጥቶ እሷ ሩታ ምንም እንደማታገለግል አብርሽ ደስታ የምትሰጠው ሄርሜላ ናት ብሎ ማጣበስ ማለት ይሄ ጓደኝነት ነው። ለአብርሽ ጓደኛ ነው ይሄ ሲሰቡት እንደ ህሊናችን እንደው እኛ በጣም ምርጥ ከክርስቲያን ጓደኞች አሉ፣ ሙስሊም ጓደኞች አሉ። ከስደት ያገኘኋቸው ከ10 ዓመት በፊት የማይቀየሩ። በአብርሽ ደግሞ በጣም ብዙ አፍርቻለሁ። የዋሆች የቸግረኝ የሚያበድሩኝ ከቸግራቸው የምንወያይ በእውነት በጣም ምርጥ ምርጥ ጓደኞች አሉ። ግን ከሀዲ የመጣበት ዘመን እየተማርን ያለ ነው። አሁን ክህደት ጓደኛ አቅርባችሁት ዞሮ እናንተን ህይወታችሁን የሚበጠብጥ ለአብርሽ ሩታ ሳትሆነ ሄርሜላ እንደምታስፈልገው ነው አቤላ የተናገረው። ደስታውን የመለሰችለት እሱ ነው። እየሳቀ እያየነው ነው ብሎ ተከራከረ። ዛሬ ደግሞ ምን አይነት ቪዲዮ ያመጡልን ይሆን? Like፣ subscribe፣ share እያደረጋችሁ የቪዲዮ አበረታቱኝ። በጣም ነው ያስጠላኝ። እኔ ሰው አይቻለሁ የተቀየረ ሰው እንደ አብርሽ ወደ እንሶቹን ግም እንቁላል ያደረገ አላየሁም። በእውነት አላየሁም። በጣም የሚያስጠላ በጣም የሚደብር ንግግር ነበር የተናገረው። ውረዱ ውረዱ ውረዱ፣ አልፈልግም። አንድ ቃል እንድትናገረው መሩ ብቻ ናት ደፍራ የተናገረችው። እና ዘመኑ ጓደኛ ስልካችሁ ይሁናችሁ። በቃ ጓደኛ አያስፈልግም። በሩታ ተማሩ። ባልም ራሳችሁን ታችሩ አታግቡ። ካረገዛችሁ እንደዚህ ነው የምንነጥሩት። አብርሻውን የምታሽቃብጥ ሴት ነው የሚፈልገው፣ እርጉዝ ሴት አይፈልግም። እሰሙ እንደዛ ነው እኔ የተሰማኝ እንደዛ ነው። ሴት ልጅ ካረገዘኝ በኋላ YouTube መስራት አትችልም በእሱ አስተሳሰብ። ነገር ግን እነ ዳውድ ዩቱብን ቢያቸው ከልጆቻቸው እርጉዝ እየሳሙ እርጉዝ እየተንከባከቡ ቤታቸውን፣ ሱቃቸውን፣ ብዙ ነገር አድርገዋል። በክብር ማለት ነው። ብዙ ዩቱበሮች አሉ ለትዳራቸው ክብር ያላቸው። አይ ሩታዬ በለለችው እናት የማይሆን ስር የማይሆን ህይወት ገብታ ማለት ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እኔ መሰለኝ ነው የተናገርኩት። አብርሽ አሁንም እያስመሰለ ሩታን ይጎዳታል ወደፊት ቢጠጋትም ከዚህ ስራው ያደገበት ነው ብላለች ሩታ። ይሄ የድሮ style ኡ ስለሆነ የሚቀይረው ነገር የለም። خلاص ነው ያለችው። አይቀየርም። ፋሽን ነው ለሱ በቃ ሴት መደራረቡ ወንድነት ነው፣ ጀግንነት ነው። ጀግና እያሉትም ስለሆነ እና እኔ ጀግና አይደለም ለእኔ ልክስክስ አስመሳይ ለትዳር የማይሆን በጣም ቆሻሻ ሰው ነው ሴት የሚደራረብ ሰው።
ለትዳሩ ታማኝ፣ ለህይወቱ መስዋዕት የሚያስከፍል፣ ራሱን የሚያስከብር ለእኔ ጀግና ነው። ድሃም ይሁን ምንም አይኖረው ራሱን አስከብሮ የሚኖር ወንድ ለእኔ ጀግና ነው። ማንም እየመጣ የምዘባ ወንድ ለእኔ ልክስክስ ነው። እናንተ አላውቅም። Like፣ subscribe።